በዋና ዋና የአገር ውስጥ ዜናዎች እንጀምራለን። በጋምቤላ ክልል ጋምቤላ ከተማ በነበረው ግጭት በሲቪል ሰዎች ላይ ከሕግ ውጪ ግድያ፣ የአካል ጉዳትና የንብረት ዘረፋ የፈጸሙ እንዲሁም ይህንን ድርጊት ሲመሩና ሲያስፈጽሙ የነበሩ ኃላፊዎች ላይ የሕግ ተጠያቂነት ሊረጋገጥ ይገባል ሲል የኢትዮጵያ ሰብአዊ መብቶች ኮሚሽን አስታወቀ። በድርጊቱም በሕዝብ እንደራሴዎች ምክር ቤት በሽብርተኝነት የተፈረጀው የሸኔ ቡድንና የጋምቤላ ነጻነት ግንባር የተባለ ቡድን ታጣቂዎች፣ የክልሉ ልዩ ኃይል ሚሊሻና ሌሎችም ወጣቶች መሳተፋቸውን ማረጋገጡን ጠቅሷል። ኮሚሽኑ በማህበራዊ ትስስር ገጹ ባወጣው መረጃ የምርመራ ሂደቱም ከተጎጂዎች፣ ከተጎጂ ቤተሰቦች፣ ከዓይን እማኞችና ሌሎች ምስክሮችን ያጠቃለለ እንደሆነና በአጠቃላይ ለ58 ሰዎች ቃለመጠይቅ ማድረጉን በመግለጽ የሰነድ፣ የፎቶግራፍ፣ ተንቀሳቃሽ ምስሎችና ዲጂታል ማስረጃዎችን በግብዓትነት መጠቀሙን ተናግሯል። ኮሚሽኑ ይህን የተናገረው በክልሉ የመንግስት የጸጥታ ኃይሎች እንዲሁም በታጣቂ ኃይሎች በተወሰዱ እርምጃዎች በሲቪል ሰዎች ላይ የተፈጸሙ ግድያዎችን፣ የአካልና የንብረት ጉዳቶችን እንዲሁም ዘረፋዎችን በተመለከተ ከሰኔ 20 እስከ ነሐሴ 16 ቀን 2014 ዓ.ም ድረስ ያደረገውን ምርመራ ትላንት ይፋ ባደረገበት ወቅት ነው። በንብረት ላይ ታክስ መጣል አስፈላጊ ሆኖ የተገኘው የከተማ ነዋሪዎችን ፍላጎቶች ለማሟላት እንደሆነ ተነገረ። ጉዳዩን አስመልክቶ ግብዓት የማሰባሰቢያ የውይይት መድረክ በፌዴሬሽን ምክር ቤት አዘጋጅነት የተካሄደ ሲሆን ውይይቱ ያስፈለገውም በየደረጃው ላሉ አካላት በቂ ግንዛቤ ለመፍጠርና ተግባራዊ ለማድረግ መሆኑም ተገልጿል። በዚሁ ወቅት የኢፌዴሪ የፌዴሬሽን ምክር ቤት በክልሎች መካከል ውጤታማና ፍትሐዊ የሀብት ክፍፍልን ለማረጋገጥ የሚረዳ የፌዴራል ድጎማና የጋራ ገቢዎች ቀመር እንዲዘጋጅ በማድረግ የማከፋፈያ ቀመሮቹ በፍትሐዊ የሀብት ክፍፍልና በክልሎች የተመጣጠነ እድገት ላይ ያላቸውን እንድምታ እንዲጠና በማድረግ ዘርፈ ብዙ ውጤቶችን በማስመዝገብ ላይ እንደሚገኝም ተገልጿል። የጃፓን መንግስት ለኢትዮጵያ 10 ተንቀሳቃሽ የሕክምና ክሊኒኮችን መስጠት የሚያስችለውን ስምምነት ከገንዘብ ሚኒስቴር ጋር መፈራረሙ ተነገረ። የድጋፍ ስምምነቱን በኢትዮጵያ የጃፓን አምባሳደር ኢቶ ታካኮና የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው የተፈራረሙ ሲሆን በስምምነቱ መሰረትም የጃፓን መንግስት 185 ሚሊዮን ብር የሚያወጡ 10 ተንቀሳቃሽ የሕክምና ክሊኒኮችን እንደሚያበረክት ተመልክቷል። ክሊኒኮቹ በጋምቤላ፣ በአፋር፣ በሶማሌ፣ በደቡብ ምዕራብ ኢትዮጵያና በቤንሻንጉል ጉሙዝ ክልሎች ለሚገኙ አርብቶ አደሮችና በተለያዩ ምክንያቶች ለተፈናቀሉ ዜጎች አገልግሎት የሚሰጡ መሆኑ የተጠቆመ ሲሆን ሙሉ የሕክምና አገልግሎት መስጫ መሳሪያዎችን የሚያሟሉ መሆናቸው መገለጹንም ኢዜአ ዘግቧል። የዓለም የሙቀት መጠን በ3 ዲግሪ ሴንቲግሬድ የጨመረ እንደሆነ ኢትዮጵያን ጨምሮ በርካታ የሕዝብ ቁጥር ያላቸውን ስድስት ሀገራት ሙሉ ሕዝብ ከአንድ ዓመት በላይ ለሚቆይ የከፋ ድርቅ ሊያጋልጥ ይችላል ሲል አንድ ጥናት አመልክቷል። በሀገረ እንግሊዝ ኢስት አንግሊያ በሚሰኘው ዩኒቨርሲቲ ውስጥ ባለው ቲንዳል የአየር ንብረት ለውጥ ምርምር ማዕከል አማካኝነት የተሰራ ነው የተባለው ጥናት ከእስያ ሀገራት ከ1 ቢሊዮን በላይ የህዝብ ቁጥር ያላቸውን ቻይናና ህንድ እንዲሁም ሀገራችን ኢትዮጵያን፣ ጋናንና ግብፅን ከአፍሪካ አካቷል። በተጨማሪም ከደቡብ አሜሪካ ብራዚልን ማካተቱ የተጠቆመ ሲሆን እነዚህ በሶስት አህጉራት የሚገኙና በብዝሃ ስፋታቸው ብሎም በእድገት ደረጃቸውና በአየር ንብረት ስብጥራቸው በተመረጡት ሀገራት የሙቀት መጠን መጨመር በተለይም የዓለም ሙቀት ከ3 ዲግሪ ሴልሺየስ በላይ ማሻቀብ ሙሉ ህዝባቸውን ለከፍተኛ ድርቅ ሊያጋልጥባቸው እንደሚችል በጥናቱ ተጠቁሟል። ፎርብስ ያስነበበው ጥናት እንደሚያሳየው የዓለም ሙቀት መጠን እየጨመረ ከመጣ በሀገራቱ ከ50% በላይ የሚሆነው የግብርና መሬት ከአንድ ዓመት በላይ ለዘለቀው ከባድ የድርቅ አደጋ የሚጋለጥ ሲሆን ይህን ለማስወገድ የተጠናከረ እርምጃ ካልተወሰደ ለሰው ልጅ ሕይወት አስጊ የሆኑ ውጤቶች እንደሚኖሩም ተመላክቷል። በመሆኑም አስቸኳይ ዓለም አቀፍ እርምጃዎች መወሰድ እንዳለባቸው በማሳሰብ የደን መጨፍጨፍን ማስቆም እንዲሁም አየር በካይ የሆነ የጋዝ ልቀትን በመቆጣጠር የአየር ንብረት ለውጡን መቀነስ እንደሚገባ ጥናቱ ጠቁሟል። በቀጣይም ትውልደ ኢትዮጵያዊቷ ታዳጊ ሶሊያና መስፍን በሀገር አሜሪካ ኬንታኪ ግዛት በሚገኝ የትምህርት ቦርድ ውስጥ የተማሪዎች ተወካይ ሆና መመረጧን የተመለከተ መረጃ እንንገራችሁ። ከ11 እስከ 14 ዓመት ዕድሜዋ በኢትዮጵያ አዲስ አበባ ትኖር የነበረችውና ኋላም ወደ አሜሪካ ኬንታኪ ግዛት በማቅናት ትምህርቷን መቀጠሏን የምትናገረው ተማሪ ሶሊያና መስፍን የአሜሪካ የትምህርት ስርዓት በእጅጉ ለእሷ ውስብስብና ከባድ የነበረ ቢሆንም ያንን አልፋ አሁን ላይ በኬንታኪ ለሚገኙ ከ600 ሺህ በላይ የአሜሪካ የሕዝብ ትምህርት ቤቶች ተማሪዎች ተወካይ ሆናለች። በአሁኑ ወቅት የሁለተኛ ደረጃ ትምህርቷን በመከታተል ላይ የምትገኘው ታዳጊዋ የተሰጣት ኃላፊነት በግዛቲቱ የሚገኙ የሕዝብ ትምህርት ቤት ተማሪዎች የመማርና ማስተማር ሂደትን ጨምሮ በሌሎች ጉዳዮቻቸው ላይ ሳይቀር ከፖሊሲ አውጪዎችና ከሚመለከታቸው አካላት ጋር የማገናኛ ድልድይ በመሆን ተማሪዎቹን ወክላ ትሰራለች ተብሏል። ይህንን መረጃ ያወጣው ፒቢኤስ ቴሌቪዥንም ትውልደ ኢትዮጵያዊቷ ተማሪ ሶሊያና የተሰጣት ኃላፊነት በእሷ እድሜ የማይጠበቅና ያልተለመደ ነው በማለት ታዳጊዋ ያላትን ብቃት አሞካሽቷል።